አንድ ሰው ሁሉም መምጣቴን ሰምተዋል። የአባቴም ዘመዶች ያውቃሉ፣ የእናቴም ዘመዶች ያውቃሉ። ፈልጎ
ምንድነው ምክንያቱ በዛ ደረጃ የሚያጣላው?
አላውቅም።
የጸባችሁ ምክንያት ምንድን ነው?
ምንም የለም።
ሳታውቂ ያልተግባባችሁበት ነገር አለ?
ያን ጊዜ ግን ገጀራ አንስቶ፣ የእውነት ነው የምልሽ፣ የሆነ ሳፋ ነበረ። በገጀራው አንዴ ሊለኝ ሲል ያው ከውጭ የመጣሁ ነኝ። ሁሉም ይገባና እየጠጣ እዚህ ውስጥ ለምን አመጣህ ስለው እና ይሻልሻል ብዬ ነው፣ ብር ታለሽ ለምንስ ብሩን አሰጭውም ነበረ፣ ምን ችግር አለው አለ።
ራሱ ፈልጎት ነው ብሩን በተዘዋዋሪ ለማግኘት።
እዛው ቁጭ አልነበር ኮረና መጣ።
በደንብ ይንከባከቧቸዋል እነሱ በደንብ የሚያስፈልገው
ያው ይንከባከቡናል። ያው ባይሟላም እነሱ ቴት ያመጣሉ። ለምነው ነው ለዚህ ጋር እንትን አሉ ተብሎ ነው እንጂ እነሱ በጀት የላቸውም።
አለ ለስደተኞች ተብሎ የተቀመጠ ነገር የለም።
የለም። እዚያ ተቀመጥን። ተተቀመጥን ወዲያ ያው አሳፈሩን። እዚህ መጣን። እዚህ ስመጣ አንድም ቤተሰብ ሊቀበለኝ ፈቃደኛ አልነበረም። አለችኝ የአያቴ የእህቷ ልጅ ወደ ቤተል በፊት በጣም እናወራ ነበረ። የእህቷ ልጅም ወስጄላት ነበር። ስደውልላት ስልክ ዘጋችብኝ። የአጎቴም ልጅ ነበረኝ፣ ነይና ተቀበይ ስላት እሷም ስልክ ዘጋች። ሁሉም አብረን የመጣናቸው ሰዎች ሁሉም ተቀባይ ነበራቸው።
አንቺ ባዶሽ እንደምትመጪ አይታውቀዋል። ምንም ማለት
ሰርቃ ገባች ነው የተባልኩት። እስር ቤት አረብ ሀገር ሰርቃ ገባች ታሰረች ነው እንጂ የተወራው እንጂ ይህን ታሪክ አያውቁም ምን እንደሆነ። ሁሉም ስልክ ዘጋብኝ። ጠባቂዎች ነበሩ። ተኛ ጋር ታድሪያለሽ አይዞሽ ይሉኝ ነበረ። መጨረሻ ላይ ያጎቴ ልጅ ስልክ ሰራ። አንቺ አብራችሁ አይደል እንዴ ያደጋችሁት? እህትሽ አይደለም እንዴ? ነይና ውሰጃት እዚህ እያለቀሰች ነው አላት። ጠባቂው መጣች፣ ወሰደችኝ። እሷ ጋር ተቀመጥኩኝ። መታወቂያ እንትን ብሎ ነበረ አልቆ ነበር። እሱን አስተካከልኩኝና ቀጥታ ወደ ጻድቃኔ ማርያም ነበር የሄድኩት። ዘመድም ጋር አልሄድኩኝም፣ እህቴም ጋር ያው ኩርብንን አባቴም ጋር።
ጻድቃኔ ማርያም የትውልድ ቦታሽ ነው።
እሷ ጋር ነው ያረፍኩት። እዛ ደወልኩኝና አጎቴ ጋር ልብስ ትቼ እቃ ነበረኝ አንጡልኝ ነበር ያልኳቸው። ልብሱም የለም እቃም።
የላክሹ ቀድመሽ የላክሹ?
የላኩት አይደለም፣ ትቼ የኩት ልብሶች ነበሩ ያስቀምጬ የኳቸው። የአልጋ ልብስ አለኝ፣ ስጋጭ አለኝ፣ ብዙ ነገር አለኝ። ገዳም ትገቢ።
እዛ የስንት አመት ቆይሽ አረብ ሀገር?
አረብ ሀገር የቆየሁት ያው ሴትዮዋ ጋር 2 አመት፣ ያችኛዋ ጋር 1 አመት፣ 3 አመት፣ ይችኛዋ ጋር 5 ወር።
አንድ አመት፣ 3 አመት፣ ከዛ ደግሞ ኤምባሲ አለ።
አዎ።
3 አመት 4 አመት ከ5 ወር።
5 ወር ነው የተቀመጥኩት። ከዛ አንድም ሰው መጣች ወይ እዚያ ተቀምጬ የእውነት ነው የምልሽ ጻድቃኔ ማርያም ተቀምጬ ሱባኤ ትጨርስ ድረስ አንድ ሰው ሁሉም መምጣቴን ሰምተዋል። የአባቴም ዘመዶች ያውቃሉ፣ የእናቴም ዘመዶች ያውቃሉ። አንድም ሰው መጥቶ ይጠይቀኛል። ልብስም ላንጣልሽ ያለኝ የለም። ነጠላ ለብሼ ነው የገባሁት። አንድም ሰው ይጠይቀኛል። ግን ስወጣ በጣም እንባነቀኝ። ጨርሼ ስወጣ የእውነት ሱባኤ ባልገባ ነው ያልኩት። ለምን ወደ መጥፎ ነገር ነው የገባሁት።
ምን አደረግሽ?
ብዙ ነገር ራሴንም ለማጥፋት ሙከራ አድርጌ ያለሁኝ ብዙ ነገሮች ያደረኩኝ። ከዚያ ቀጥታ የጥለት ሐሙስ ዕለት ወደዚህ ነው የተመለስኩት። አጎቴ ልጅ ጋር በዓልን አሳልፌ እሷ ጋር ትንሽ በዓልን ፋሲካን አሳለፍኩኝና ወደ ክፍለ ሀገር ነበር የሄድኩት። ክፍለ ሀገር ሄድኩኝና መጀመሪያ አርባራ መድኃኔዓለም ሄድኩኝ። ከአርባራ መድኃኔዓለም ስመለስ አጃና ሚካኤል ይነግስ ነበረ በዓል፣ የሆነ ክብረ በዓል ስለሆነ ገበያ ነበረ። እዛ እቃ በሙሉ አሟላሁኝና በነገራችን ላይ እቃዬን አላገኘሁኝም። በፊት የገዛኋቸውን እቃዎችን የላኩትን አይደለም ትቼ የሄድኩት እቃ ብዙ እቃ ነበረ። ሁሉም እቃ ጭንቅላቴ ነካኝ እቃዬ ነው። በተወደደ ብርጭቆ፣ በተወደደ ያልጋ ልብስ፣ ብርድ ልብስ አንድ እቃ አላገኘሁም ነበር። ነጠላዎችም አላገኘሁም።
መቋቋሚያ አልነበረሽም?
አልነበረኝም። ምንም ነገር አልነበረኝም ነበረ።
እንደ አዲስ ተቋቋምሽ?
አዎ፣ እንደ አዲስ ግን ገዝቻለሁኝ። ብርጭቆም አዎ፣ ሳንቲም ነበረኝም ገዝቻለሁ።
ሳንቲም ነበረሽ?
ለመስሪያውም ብዬ ያን ጊዜ ገዛሁኝ። እየሰራሁኝ ነበረ።
ሰኔ ላይ ስራ ጀመርኩኝ። የራሴን ስራ እየሰራሁኝ እያለ ሻይ ቡና ንግድ እየሰራሁኝ እያለ ያንን አከሰሩኝ። ያው ተውጭ የመጣሁ ነኝ። ሁሉም ይገባና እየጠጣ ነው የሄደው።
አይከፍሉም?
ማንም አልከፈለኝም። ግማሽ ብር ብቻ ነው ያገኘሁት። ከዛ መጨረሻ ላይ እቃዬን ጠቅልዬ ሰላ ድንጋይ የሚባለው ተከራየሁኝና ተቀመጥኩኝ። እህቴ እንትን መሬት ግብሩን አዙሪልኝ እንቅረብና ፈርሚልኝ አለችኝ። ዋና ልጅም እኔም ሁለት አራት ነን፣ አምስት መቅረብ አለብን ተስማምተን ወደ እሷ ግብሩ እንዲዞር ማለት ነው። እኔ አያቴ ለመሳፈሪያ ብላ እየሰጠችኝ ይችን የምታህል መሬት አለ ያንን እንደ ግብሩ ላይ አውጭና ያንን ለብቻሽ ገብር ያለችኝ እና በሙሉ ግብሩ በእኔ ይሁን ትትለኝ፣ አይ እኔ በዚያ ግብር አልገብርም፣ በአንቺ ላይ ግብሩ ይቀመጥና እኔ ተስማምቼ ላዙርልሽ አልኳት። አይ በእኔ ላይ ግብር አትገብሪም ትትለኝ፣ እኔ ግብር አልገብርልሽም፣ እንትን ፈርሜ አላዞርልሽም፣ ግብርም አልገብርም፣ መሬቱን ውሰጂው አልኳት። እዛ ሽማግሌ ላከችና ሽምግልና ተያዘ። ሽምግልና ተያዝ መሬት ትስጠኝ፣ እኔ ውጭም ሄጄ አልተሳካልኝም፣ አረብ ሀገር ሄጄም አልተሳካልኝም፣ ሰው ቤትም ገብቼ ብዙ ነገር አይቻሉኝ። አሁን እንግዲህ እኔ ሸልትቶኛል፣ ሁሉን ነገር ደክሞኛል። ትንሽ መሬት ቦታ መስሪያም እንደገና መሬትም ትስጠኝና እዚሁ ልቀመጥ አልኳቸው ለሽማግሌዎቹ። ሽማግሌ ቁጭ ብለው የጥቅምት አቦለት 2015 ላይ አሁን ላይ ነበር። አሁን 16 አይደለም። ሽምግልና ቁጭ ተባለ፣ ተያያዘ። ሽማግሌዎቹም ለእሷ ነበር የደገፉት። እሷ ልጆች ስላሏት፣ እሷ ልጆች አሏት፣ አንቺ ግን የትም ሳህን አጥበሽ ትበያለሽ ነበር ያሉት። እዛ እኔ ምንም አላልኳቸውም። እሺ ችግር የለውም፣ እኔ የትም ለአንድ ለራሴ የትም ቤተክርስቲያን ኮኜ ሰርቼ እበላለሁ። እሷ ተንግዲህ ወዲህ የእናቴ ልጅ አይደለችም፣ ብትሞትም ሬሳዬ ላይ አትውልም፣ እኔም አልውልም ብዬ ሽምግልና በዚያ ተለያየ። በዚያ ላይ አዎ ለቀኩላት።
ፈረምሽላት?
አልፈረምኩም። ግብሩም አሁንም አልዞረም፣ አልቀረብኩኝም። እዚያ ቤት እየተቀመጥኩ እያለ ያጎቴ ልጅ ነበረ፣ ወደ ወለታ ነው የሚኖረው። ደወለልኝ፣ ስልክ ደወለልኝና በቃ ልቀቂላቸውና ነይ ውጪ ነይ አለኝ። ነይ እቃሽን ዘመድ ጋር አድርጊና ነይ ሲለኝ የሆነ ልጅ አስተዋውቄ በመካከል ነው እያለኝም ለዚያ ልጅ ነው። ተዚያ ልጅም ጋር እያወራን ታጎቴ ልጅ ጋር እያወራን እያለ ያ ልጅ ነይ ሲለኝ እቃን መንደዳረኩኝና ወደ ልጁ ጋር ነው የሄድኩት። ልጁ ጋር ገባሁኝ። ስገባ ልጁ አረቄ ጠጭ ነበረ።
አገባሽው?
አዎ ዝም ብዬ ነው የገባሁት።
የት?
ከእነሱ ወለታ።
እዚሁ አዲስ አበባ? ወለታ።
ወለታ።
እሺ።
ገባሁኝ። እሱ ጋር አረቄ ጠጣ ነበረ፣ እየደበቀ ብዙ ነገር ያደርግ ነበረ። አንድ ቀን የካቲት ጊዮርጊስ ዕለት ማታ የቤተ ክርስቲያን ሄጄ አስቀድሼ ስመጣ እቤት ያገኘሁት መጣሁ። ቡና አፍሊና ጠብቂ መጣሁኛልና ሄደ። ቡናውንም አፍልቼ አልመጣም ነበረ። ልክ መጣ። 6 ሰዓት ላይ ነበር የመጣ።
ማታ?
ማታ 6 ሰዓት ላይ ሲመጣ ታጎቴ ጋራ ተጣልቶ ነበረ የመጣው። ሲመጣ የሆነ ስድብ ተሳደበና ሂጂ እሱ ጋር አለኝ። የት ነው የሚሄደው? ነይ ብላችሁ አይደለም እንዲያመጣችሁኝ አልኩት። ከዛ መጨረሻ ላይ ቆየት አለና እናቱ ጋር ሄደና መሳሪያ ይዞ ነው የወጣው። አጎቴ ልጅ ጋር ሄደና እቤት እንትን እሱ ጋር እንትን ሲል አላገኘውም። ተመለሰና መጣ። ያኛውም ተከትሎ መጣ። ሶስት ሆኖ ነው ያመጣው። ይሄኛው ብቻውን ሆኖ የመጣው። በሩን መጀመሪያ እኛ ያለንበት ቤት መጣ። ሁለተኛ በሩን ነው የመጣው የመታው ያጎቴ ልጅ።
በምንድን ነው የመታው?
በድንጋይ ናውጣ እያለው ማለት ነው። ከዛ በኋላ
ከአጎትሽ ልጅ ጋር ጓደኛ ናቸው?
ጓደኛ ናቸው። ጓደኛው ነው።
የዳረሽ እሱ ነው?
አዎ የዳረኝ እሱ ነው። ነይ አግቢ ብሎ ያስተዋወቀ ስልኩን የሰጠው እሱ ነው።
እና ምን አጣላቸው?
ከዛ የተጣሉት እነሱ ናቸው እርስ በርሳቸው። አረቄ ቤት ነው የተጣሉት። አላውቅም። የመታው የአባቱን በር ነው።
እሺ።
መጀመሪያ እኛ ያለንበት ቤት ነው። ቀጥሎ በሩን ነው የመታው። ከዛ ናውጣ ናውጣ እያለ ይሳደብ ነበር። እናትና አባቱ ሽማግሌ ነበሩ። እና እህትየዋና እኔ ነበርን።
እኔ መጀመሪያ ግደልና እነሱን ግደል፣ ያመጣኸኝ አንተ ልቀቂላቸው ብለኝ ለዚህ ለስቃይና ለፈተና ነው እንዲያመጣኸኝ፣ እዚያው አልሰቃይም እዚያው አላለቅስም ነበረ እንዴ አልኩት። ከዛ እና እህትየዋ እባክህን እባክህን፣ ሚስቱ ነፍሰ ጡር ነበረች። በሚስት በነፍሰ ጡሯ በተጨነቀችው በማርያም እባክህን እኔ እዚህ ተቀምጬ ልጄን ገለ ልጄ ልጄ አታስብለኝ አለችው። ከዛ ትንሽ ቆዩና ሄዱ። እነሱም ሁለታችን ነው የተቀመጥነው።
ባልና ሚስት።
አዎ ቤት ገባን። ቤት ተገባን ወዲያ ምክንያቱንም አልነገረኝም። እኔን በዱላ ነው የመታኝ፣ እኔን በጥፊ በእርግጫ የመታኝ ማለት ነው። ቁቁም ብያለሁ። እናቱም አልደረሱም፣ ተከራይም ነበሩ። አንድ ሰው የደረሰልኝ ሰው የለም። ያው ምልክት የጥርሴ ብቻ ተዛዛል የጥርሴን ያወጣኝ እጄ ላይ አለ። እዚህ ጋር ልብስ ሳጥብ ያመኛል፣ ወገቤን ያመኛል።
የደበደበሽ?
የደበደበኝ አንድ ሰው አላዳነኝም ማለት ነው። መታኝ። ጠዋት ወደ እነሱ ጋርም አልሄድኩኝም፣ አጎቴ ልጅ ጋርም አልሄድኩኝም። መታኝም ብዬ አልተናገርኩኝም። ያጣሉኝ እነሱ ስለሆኑ ምን ብዬ ነው የምናገረው? ሽማግሌን የፈለኩት እነሱን ላስታርቅ፣ ለምን እንዳይጋደሉ። የዛው ያጎቴ የሚስቱ ወንድም ነበረ። እሱ ጋር ሄድኩና እንደዚህ ተጣልተዋል አረቄ ቤት እና መጥተው ቤትም ደብድበዋል፣ እባክህን አስታርቅልኝ አልኩት። እሁድ ነበረ የካቲት አምና መሆኑ ነው። 26 ነበረ ሽምግልናው። ታረቁ፣ ተስማሙ።
እሺ።
ከዛ እነሱን ታረቁ። ተታረቁ ወዲያ ውጭ ነበር ያመሹት። ውጭ አምሽተው አረቄ ጠጥተው ሲመጡ አሁንም ማታ በ6 ሰዓት ሲመጣ እቤት ቁጭ ብዬ ነበር የጠበኩት። ያን ጊዜ ግን ገጀራ አንስቶ የእውነት ነው የምልሽ የሆነ ሳፋ ነበረ። በገጀራው አንዴ ሊለኝ ሲል ሳፋው ሁለት ነው የተተረተረው። ወደ ላይ ጥዬው ወጣሁኝ። ግቢው ሰፊ ነበረ። በሶ ብላ ጤና አዳም ብዙ አታልቶች ነበሩ። እዚያ ውስጥ ተደበኩኝ ማለት ነው። ዙሪያውን ፈለገ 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 አጣኝ። ፈልጎ
ምንድነው ምክንያቱ በዛ ደረጃ የሚያጣለው?
አላውቅም።
የጸባችሁ ምክንያት ምንድን ነው?
ምንም የለም።
ሳታውቂ ያልተግባባችሁበት ነገር አለ?
ያልተግባባንበት ብር 4 አመት 5 አመት ሰርተሻል ብር አላት ብለዋል።
ምንድን ነው? አምጪ።
ያል ብር አምጪ ነው መጀመሪያ ያለኝ።
መጠጫ።
አዎ መጠጫ። እኔ ደግሞ ያሉኝ ስራ እዚህ ጋር ንግድ ምግብ ቤት እንከፍትልሻለን ልቀቂላቸው ውጪ ያለኝ ያክስቴ ልጅም ነው ያጎቴ ልጅም ነው እሱም ነው ያለኝ። ልቀቂላቸው ውጪ ነው ያለኝ። እኔ ግን ማግባትም አልፈልግም ነበረ፣ ብዙ ነገርም አልፈልግም ነበረ። እንደ አገሩን ለቅቄ ለማውጣት ነበር ያን ሁሉ ነገር ጥረት ያደረኩት። ተዘመዶችን ለመላቀቅ ነበረ ጥረት ያደረኩት። ያን ነገር አጋጠመኝ። ያንን ሲመታኝ እዚያ ተለሊቱ 9 ሰዓት ሆነ። እዚያ ውስጥ እንዳለ እሱም አልተኛም ይፈልግ ነበረ። መጨረሻ ላይ አዎ ዙሪያውን ነው የሚዞረው።
ይዞ ገጀራውን?
ከዛ ወደ ቤት ሲገባልኝ ደወልኩና አሁንም ይሄ ነገር ተፈጥሯል እባክህ ና ውሰደኝ ስለው የወሰደኝ ሰውዬ ሲገልሽ ሬሳሽን አንስቼ ወደ ክፍለ ሀገር ወስጄ አዎ ማርያምን ነው የምልሽ ወስጄ ትቀበሪያለሽ እንጂ አሁን ተንግዲህ ወዲህ መጥቼ እዚያ ውስጥ እንትን አልልም አለኝ።
ያጎትሽ ልጅ?
ነጋ። ሲነጋ በጠዋት ነበረ በር የሚወጣ ልጅ ነበረ። ተከትዬ ወጣሁኝ። እዛ አንተ ምን አደረግኩ ይሄን ያህል ምን ፈጥሬህ ነው? ጓደኛ ነው፣ አብራችሁ ነው የምታመሹት፣ አብራችሁ ነው ብዙ ነገር የምታደርጉት። እዚህ ውስጥ ለምን አመጣህ ስለው እና ይሻልሻል ብዬ ነው ብር ታለሽ ለምንስ ብሩን አሰጭውም ነበረ ምን ችግር አለው አለ።
ራሱ ፈልጎት ነው ብሩን በተዘዋዋሪ ለማግኘት?
አዎ ለራሱ ማግኘት ፈልጎ ነው። ከዛ እሱ ጋር
አይጠይቅሽም እንዴ ፊት ለፊት ከሚድርሽ?
ተሚድረ ቢጠይቀኝ ጥሩ ነበረ። ያውቃል፣ ብር እንደሌለኝም ያውቃል፣ ይዣትም የመጣሁት ነገር ብዙ ነገር ያውቃል።
ታዲያ ለምን
ብዙ ነገር ስለሚያውቅ እኔ እዚህ ጋር የሚረዳኝ የለም፣ ብዙ ነገር የለም። ተዛው ያመጣሁትን ብር ነው የቤት ኪራይም ከፈልኩኝ፣ አንደኛ የትም ቤተክርስቲያን ሄድኩኝም በዚያ ብር ነው የምንቀሳቀሰው እንጂ ብዙ ነገር ስለ እኔ ያውቃል ማለት ነው። እዛ መጨረሻ ላይ እሱ ጋር ተቀመጥኩኝና የመድኃኔዓለም ቀን ነበረ። ሂጂ ግቢና ታረቂ ነኝ። እሺ እገባለሁ አልኩኝና ገባሁኝ። ቤት ገባሁኝና ሻማ ገዛሁኝና ቡና ፈላሁኝና ልብሶችን ጥንቅቅ አረኩኝና አጣሁኝና የሆነች የእነሱ ጓደኛ ነበረች። እሷ ጋር ገባሁኝና ተኛሁ። ሌሊቱን ስላልተኛሁኝ ገባሁ ተኛሁኝና እሱስ እዚያ ሲመጣ እዚህ ቤት ተኝታለች ብሎት ነበረ። ተከተለኝና እባክሽን ይቅርታ አድርጊልኝ፣ ያን ጊዜ አረቄ ጠጥቼ ነው ሁሉ ነገር ያን ዕለትም እንደዚያ ታረግሽ አላቅም ነበረ። እባክሽን ሁለተኛ አረቄ አልጠጣም አብረን እንኖር አለኝ።
አይ እኔ አልቀመጥም ተንግዲህ ወዲህ አልፈልግም አልኩት። ለአንዴ ግቢ ያሉኝ ገባሁኝ፣ አደርኩኝ። በማግስቱ ወደ አዲስ አበባ ወደዚህ መጣሁኝ። መጥቼ ያጎቴ ልጅ ነበረች፣ አሁን ያቺ የተቀበለችኝ፣ እሷ ጋር አደርኩኝ። እሷም ጥሩ አልሆነችልኝም ነበር። ተሷ ጋር አሁንም ያው ያመጣኋቸውን እቃዎች ተውጭ ሰርታባቸው በብዙ ነገር።
እሷ ጋር የተቀመጠው ተልኮ የነበረው
የተላከውን ጓደኛ እሷ ጋር ነበር ያስቀመጥኩት። እሷ አጥፍታብኛለች። በእሷም ያንን እቃ ሳይ በጣም ተናደድኩኝ። ትክክል አልሆንኩኝም ነበረ። እሷ ጋር አንድ ቀን አደርኩኝና በማግስቱ ያንን እቃ ሳይ እሷ ጋር እንትን አላልኩኝም። ቤተል የአያቴ እህቷ ልጅ ጋር 2 ወር ተቀመጥኩኝ። 2 ወር ስቀመጥ እያለቀስኩኝ ነበረ። ምንም ስራ አልሰራም እንትን አልልም ነበረ። እያለቀስኩኝ ተቀመጥኩኝ። እሷ ጋር ፋሲካ ተንሳኝ ዋልኩኝና ሂጂ ሰው ቤት ግቢ ወይንም ተመለሽን አረብ ሀገር ሂጂ አለችኝ። አረብ ሀገር እንዴት አድርጌ ነው የሚሄደው? መሄድ አልችልም። አሁን ላይ እኔ ጭንቅላቴን ተነክቷል። ሰርቼስ ማንኛውን ቤተሰብ ልደግፍ ነው? አንደኛ እናት የለኝም፣ አባት የለኝም። ተንግዲህ ወዲህ መስራት አልፈልግም አልኳት። እሷ ጋር በቃ እኔ ምን ላድርግሽ ሂጂ ስትለኝ እሷ ጋር ወጥቼ አየር ጤና ድልድይ ውስጥ ነው ያደርኩት። አየር ጤና ድልድይ ውስጥ ነው ያደርኩት።
አይዞሽ።
እዛ የሆነች ጓደኛ ነበረች። እሷ ጋር 15 ቀን ተቀመጥኩኝ። እሷ ጥሩ አልሆነችልኝም ነበር። ተመልሼ አጎቴ ልጅ ጋር ሄድኩኝ። እዛ ሄድኩኝና እባክህን ቤት ርካሽ ነው እዚያ ልስራ ስለው ሂጂልኝ ልጆቼን ላሳድግበት ይገለኛል ያለኝ። እዚህ ዓይንሽ እንዳላይሽ አለኝ። ዓይንሽን እንዳላይሽ ሲለኝ ተመለስኩኝና አክስት አለችኝ።
አይዞሽ።
እሷ ጋር ተቀመጥኩኝ። ቅስቃሴም ነበረ። እሷ ጋር ተቀመጥ ያለ ስራም የለኝም። ያው ያለኝን እያወጣሁኝ የተቀመጥኩት። መጨረሻም እሷ ሂጂ አንቺ ዘላለምሽን ተሰው ቤትና ተሰው ሽንት ቤት አጠባ አትወጭም ነው ያለችኝ።
አይዞሽ።
እዛ ስትለኝ ማለት ነው። አሁን የመጣሁባት ያጎቴ የአባቷ ያጎቴ ልጅ አለች። እሷ ጋር ሄድኩኝ። እሷ ጋር ተቀምጬ እሷ ጋር ክረምቱን አሳለፍኩኝ ያለ ምንም ነገር።
አይዞሽ።
እሷ ጋር ትቀመጥ የካ ሚካኤል 16 ፍልሰታ ቤተክርስቲያን ተቀመጥኩ። 16 ፍልሰታ ትቀመጥ የሆነች ልጅ መንገድ ላይ ተዋውቀን እሷ ጋር በዓልን አሳለፍኩኝ። ቅዱስ ዮሐንስን።
የትኛውን በዓል?
የአሁኑን እሷ ጋር አሳልፌ ታለፍኩ ወዲያ ሰሜነሽ ኪዳነ ምሕረት ሄድኩኝ። ከዚያ ስወጣ አሁንም የካ ሚካኤል የአያቴ የእህቷ ልጅ አክስቷ ነበረች። እሷ ጋር ተቀመጥኩኝና እሷ እኔ ምን አደርግሻለሁኝ ነይ ቤተክርስቲያን እንቀመጥና አለችኝ። እሷ ጋር ተቀምጬ አንገቴን ደፍቼ ልመና ገባሁኝ። የእውነት በጣም ያሳፍራል። ከዛ ሁሉ ነገር ማለት ነው ቁጭ ብዬ የሚያደርጉትን ነገሮች ሳይ
አይዞሽ፣ አታልቅሽ። ለምን
የእውነት ያስለቅሳል። እዛ ጋር ተቀምጬ እንጀራ በፌስታል ቀን ጀመርኩኝ ማለት ነው። ከእሷም ጋራ በጣም ሲያስጠላኝ የሆነ ልጅ ነበረ። ስልክ ደወልኩና ሰው ቤት መግባት እፈልጋለሁ አልኩት።
ምንድን ነው ልጁ?
የሀገሬ ልጅ ነው። ሰው ቤት መግባት እፈልጋለሁ ስለው እሺ አለኝ። ሰዎቹን አነጋገረ። ወደ ኮተቤ ነበረ ገባሁኝ። ያው እሷም ታየዋለች። እሷ ጋር ገብቼ በጣም ትክክል አልነበርኩኝም ነበረ። ቅዝቃዜው ያፍነኛል፣ ያስለኛል፣ እጄ ማሳጠብ አይችልም ነበረ። እዛ በላያ ላይ በ15 ቀን ላይ ሂጂ እንደዚህ እኮ ነሽ እንዴት ትኖሪያለሽ አለችኝ። በ15 ቀኔ አሰናበተችኝ። ወደ ቦሌ መድኃኔዓለም በታች የሆነች ጓደኛ ነበረችኝ። እሷ ጋር ተቀመጥኩኝ። 1000 200 ብር ሰታኝ ነበር። እችን እንጀራ ምናምን እየገዛች እሷ ጋር ተቀመጥኩኝ። ያቺ ብር ስታልቅ ወዲያ ከሬ ሄድኩኝ። እዛ ጠበል ተቀመጥኩኝ። ተቀመጥኩ ወዲያ በመካከል ላይ እንዲያውም ከእናንተ ጋር ተደውሎልኝ ነበር። አሁን መጣት አልችልም አገዝግ ነበር ያልኳችሁ። ወደዚህ ወደ አሁን እዛ አጎቴ ልጅ ጋር ያለሁት።
የት ነሽ? እዛው ተቀምጠሽ? ምን ስራ ያለሽ? ምንም ማሰሪ?
ምንም አልሰራም።
አይዞሽ።
አንድም ቤተሰብ የለኝም። የሚያስታመም ቢታመም እንኳን አሁን እውነት የሚያስታመመኝ የለም። ጓደኛ ጓደኛ ተዘበዘበ አንድም የለኝም።
አይዞሽ። ከኛ ተመልካች እንደምፈልግ
እኔ ሰው እፈልጋለሁ። ከምንም በላይ ሰው እፈልጋለሁ። አንደኛም ስራ መስራት እፈልጋለሁ። ስራ እንድሰራ እንደ ሰው ይችን አይጥ እንዲህ ውሻ መተኛ እንኳን ቤት ኖሮኝ ከፍቼ እንዲገባ እፈልጋለሁ።
አይዞሽ፣ አታልቅሽ። እግዚአብሔር ታሪክ ይለውጣል። እሺ፣ አይዞሽ፣ ጥንክር በይ። እኛ ተመልካቾች ደግሞ መልካም ናቸው። እነሱን በደንብ ያጽናኑሻል፣ ያበረቱሻል፣ ያጠነክሩሻል። እሺ፣ አይዞሽ፣ ጸሎት አድርጊ። በጀመርሽው መሰረት ቤተክርስቲያን በደንብ እንትን በይ። ከእግዚአብሔር በላይ አይደለም ሰው አይደል?
ብዙ ነገር ተሳስቻለሁ። አሁን ድጋሚ ንስሐ እንድገባ።
እሱ ጥሩ ነው። እሱም ማሰብ በራሱ አንድ step ፈውስ ነው እና ይህን እኮ ነው ተሳስቻለሁ ማለቱ በራሱ ትልቅ ነገር
አዎ፣ የእውነት በጣም ተሳስቻለሁ። ብዙ ውስጥ ነው የገባሁት እውነት።
አይዞሽ፣ እግዚአብሔር አዋቂ ነው።
አዎ፣ የማስተላልፈው ደግሞ አንድ አለ። የካ ሚካኤል ንስሐ ቄሶች ስጡኝ ስላቸው ነፍሴን ለማጥፋትም ብዙ ነገር አድርጌያለሁ ስላቸው አውቀሽ እያደረግሽ ንስሐ አንሰጥሽም ብለውኛል። ግን የሰው ልጅ ንስሐ ተሳስቶ ታደረገ ንስሐ ቢሰጡ ምን ችግር አለው? አልሰጡኝ።
ግድ የለም፣ ብዙ ቄሶች አሉ እኮ ከእነሱ ውጭም አንድ ቦታ ብቻ ሳይሆን አሉ ብዙ አይደል? ብዙ አሉ። ስለዚህ ሌላውንም አማራጭ ወስዶ ንስሐ መግባት መልካም ነገር ነው። አይዞሽ። ተመልካቾቻችን የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነበር የምንገኘው። እንግዲህ የዘነበችን ታሪክ ሰምተናል። በጣም አሳዛኝ ታሪክ ነው። እንግዲህ ሰው ያስፈልገኛል፣ አይዞሽ የሚለኝ ያስፈልገኛል፣ ዘመድ ወዳጅ፣ ጓደኛ፣ ቤተሰብ የለኝም፣ እህት ወንድም የለኝም፣ የት ነሽ የት ወደቅሽ የሚለኝ ቤተሰብ የለኝም እና የሰው ፍቅር ናፍቆኛል፣ አይዞሽ የሚለኝ ሰው ናፍቆኛል እያለች ነው እና አለሁ አይዞሽ እኔ በግሌ እናንተም ደግሞ ተመልካቾች ደግሞ የየራሳችሁን እንግዲህ አስተያየት ላኩላት፣ ደውሉላት፣ አጽናኗት፣ አጠንክሯት፣ አለንልሽ እንድትሏት ነው የምፈልገው። በተጨማሪም ደግሞ ስራ መስራት እፈልጋለሁ ብላለች። የስራ እድል ማግኘት ከቻለች የምታደርጉላት ደስ ይለኛል። በግሏ መስራት የሚያስችላት ነገር ደግሞ እናንተ እንድትተባበሯትና ያላችሁን እንደው ያቅማችሁን እንድታረጉላት በዚህ አጋጣሚ አደራ ማለት እፈልጋለሁ። የዛሬ ፕሮግራም ይሄን ይመስል ነበር ተመልካቾቻችን። ምናልባት መጨረሻ ላይ ማስተላለፍ የምትፈልጊው ነገር አለሽ? የለሽም። እንደዚህ እንግዲህ አሳምራ ወደ እናንተ እንድመጣ ላደረገችኝ ኤዶም ሽፎን ምስጋና ማቅረብ ፈልጋለሁ። ኤዶም ሽፎን ማግኘት ከፈለጋችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ደውሉላት፣ አግኟት፣ ጎብኘት አድርጓት። የዛሬ ፕሮግራም ይሄን ይመስል ነበር።